ለራሱ ህዝብ ትንሽ የማይራራ ምንድን ነው ያሉት? ጦርነቱን እኛ የምንዋጋው በማዕበል ነው አሉ። በሰው ማዕበል። በሰው ማዕበል ማለት ምን ማለት ነው? የታጠቀም ያልታጠቀም በሙሉ ተሰልፎ በማዕበል ረግፎ ድል እንዲያመጣ የወሰኑት እንደዛ ነው፣ ያዋጉት እንደዛ ነው፣ አስጨረሱት እንደዛ ነው፣ ተሸነፉት። እኛ ትግራይን ለጊዜው ጊዜ አግኝቶ አስቦ ፋታ አግኝቶ ወደ ቀልቡ እንዲመለስ chance ያገኘበት ጊዜ ነው። አሁንም ሁለተኛ ዙር chance ያገኘበት ጊዜ ነው። በዚህ chance መጠቀም አለበት። ህዝቡም እስከዛሬ ያታለላችሁን ይበቃል፣ አሁን ከዚህ መከራ የምንወጣበትን መንገድ ፈልጉ ብሎ መጠየቅ አለበት። እስካሁን አንድ ዓመት ከምናምን ከ4 ወር አይተናል። መቀመቅ ነው የወሰዳችሁን። ስለዚህ በቃ ማለት አለበት። TPLF ግን ተጨማሪ ስህተት ሊፈጽም ካልገመገመ በስተቀር በነበረው ልምድ ሊቀጥል ይችላል ስህተቱ። ስህተቱ የአሁኑ የሚሳሳተው ስህተት ደግሞ በጣም አደገኛ ስህተት ይሆናል።
አሁን ላይ ሰራዊቱ ለተቀናጀው ድል በተለይ ክልሎች፣ ቅድም እርስዎ ሲገልጹት ነበር፣ ክልሎች፣ የጸጥታ መዋቅሮች፣ ደጀኑ ህዝብ ትልቅ አበርክቶ እንደነበረው ይገለጻልና ከዚህም ባሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ በተለይ ደጀኑ ህዝብ ከደጀንነት ባሻገር ወደ ግንባር በመሰለፍም የራሱን አበርክቶ አድርጓልና እንደው የጠቅላይ ሚኒስትሩ ወደ ግንባር መዝመት ለሰራዊቱ የማርሽ ቀያሪ ድል የነበረው ድጋፍ እንዴት ይገልጹታል?
ለአንድ ሰራዊት አሸናፊነት የሚያበቁ ነገሮች አሉ። አንዱ ብቃት ነው። ብቃት መኖር አለበት። ሁለተኛ የኃይል የበላይነት ነው። የኃይል የበላይነት ነው። የኃይል የበላይነት ሲባል እንግዲህ የሰው ኃይል ብቻ አይደለም። የሎጂስቲክ፣ የኢኮኖሚ፣ የብዛት፣ የአደረጃጀት ምናምን ይመለከታል። ሌላው ሞራል ነው። ሞራል ከምን ጋር ይያያዛል? አንደኛ ከጦርነቱ ፍትሐዊነት ይመነጫል። ሁለተኛ ከመሪዎቹ ቁርጠኝነት ይመነጫል። ሶስተኛ ከደጀን ህዝቡ ስለ ጦርነቱ ካለው ግምገማ ይመነጫል። ህዝቡ ለጦርነቱ ያለው ግምገማ የTPLF ጦርነት ህጋዊ ፍትሃዊ አይደለም፣ አገር ማፍረስ ነው፣ መልሶ ወደ ስልጣን ለመመለስ መሞከር ነው እና የዘረፋ ታሪክ ለመመለስ ነው እና የኢትዮጵያ ህዝብ ጠላት የሆነ አመለካከት ነው የሚል አለው። ከዚህ ተነስቶ ጦርነቱን ከመንግስት ጋር ቆሞ ይደግፋል፣ ደግፏል ከሀ እስከ ጫፍ። ሌላው የመሪዎቹ ቁርጠኝነት ነው። የጠቅላይ ሚኒስትር ቁርጠኝነታቸውን ነው ያሳዩት። ቁርጠኝነታቸውን እስከ መጨረሻ እንደሚፋለሙ፣ እጅ እንደማይሰጡ፣ ራሳቸው ግንባር ተገኝቶ እንደሚዋጉ ነው ያረጋገጡት። ስለዚህ ቁርጠኝነታቸውን ነው ያረጋገጡት። አብረን እንሞታለን ነው ያሉት። የሀገር መሪ ነው እና ይሄ የመጨረሻ ቁርጠኝነት ይሄ ነው እና ይሄ ከፍተኛ መነሳሳት ፈጥሯል። ከፍተኛ መነሳሳት ፈጥሯል። ጠቅላይ ሚኒስትሩ እንዲህ ካሉ እኔ ደግሞ ዋና ወታደር ስራዬ የሆነ ብሎ ሰው በቁርጠኝነት በሞራል ሞራሉ ተገንብቶ ወደ ውጊያ ገብተዋል። የአጠቃላዩን ሞራል አነሳስተዋል። ስለዚህ የሞራል እድገቱ ለአሸናፊነት እንትን አለው፣ የራሱ ቦታ አለው። ሌላው ደግሞ ውሳኔ ነው። ጠቅላይ ሚኒስትሩ በመዝመታቸው ውሳኔ ነው። ግንባር ላይ ሆነው ይወስናሉ። ይሄ እንዲሁን፣ ይሄ እንዲሁን፣ ይሄ ቅረብ፣ ይሄ ይቅር ምናምን መንግስት መወሰን ያለበትን ውሳኔ ይወስናሉ። ወታደር መወሰን ያለበትን ወታደር ይወስናል። ወታደር የሰራዊቱ አመራር የሚወስነው ውሳኔ መንግስት ከሚወስነው ውሳኔ ጋር ተናቦ በአጭር ጊዜ ቀልጣፋ የውጊያ አካሄድ እንዲፈጠር ያደርጋል እና ይሄም በማድረግ ረድቷል። ስለዚህ ከፍተኛ ቅድም እንዳልኩት ብቃት፣ የኃይል የበላይነት፣ ሞራል ያልኩት፣ ሞራል ደግሞ ለሁለት ስንከፍለው የአመራር ቁርጠኝነት ያልኩት እና የጦርነቱ ፍትሐዊነት ያልኩት ሁለቱንም ስለሚያሟላ ከፍተኛ ሞራል ስለተፈጠረ ይሄ ውጤት አምጥቷል።
መከላከያ ሰራዊቱ ከጊዜ ወደ ጊዜ ራሱን በማደራጀት በቴክኖሎጂ አቅሙንም በማዳበር ረገድ በሰፊው እየተሰራ እንደሆነ ይታያል። የሰሞኑን የመከላከያ ሰራዊቱን የአውደ ውጊያ ጀግንነት በተዘከረበት ወቅትም የታየው ትርኢት ይህንን ያሳያል እና በተለይ በውጭም ሆነ በሀገር ውስጥ ያሉ ወጣቶች፣ ልዩ ክህሎት ያላቸው ወጣቶች ሰራዊቱን ተቀላቅለው የበኩላቸውን ድርሻ እንዲያበረክቱ ምን የተመቻቸ ነገር አለ? ተቋማዊ ነገር?
እየገቡ ነው፣ by the way እየገቡ ነው። በጣም የተመቻቸ ነው። አየር ኃይል ብዙ የሰለጠነ የዩኒቨርሲቲ ተማሪዎች graduate ያደረጉ ያላደረጉም ይፈልጋል እና እዛ ብዙ የቴክኖሎጂ አቅሞች ናቸው ያሉት። ያንን ቴክኖሎጂ፣ ያንን የዘመኑን ዲጂታል ቴክኖሎጂ መሸከም የሚችል የተማረ የሰው ኃይል ያስፈልጋል እና እዛ መግባት አለበት። በምድር ኃይሉም ቢሆን ዲጂታል ቴክኖሎጂ የሚጠቀሙ አቅሞች አሉ። የ intelligence መሳሪያዎች አሉ። ICT የሚፈልጉ በርካታ ነገሮች አሉ እና የተማረ የሰው ኃይል በጣም በጣም መከላከያ ያስፈልገዋል። ለዚህ ሁኔታ ተመቻችተዋል። ለምሳሌ ካዴት ላይ ድሮ ወደ ካዴት አካዳሚ የሚገባ ሰው ሰራዊት የነበረ ከሰራዊት የሚመለመል ነው። እሱን አካሄድ በመቀየር በቀጥታ ከዩኒቨርሲቲ ወደ ካዴት አካዳሚ እንዲገባ ሰው አድርገናል። እንደገና ደግሞ የትምህርት ደረጃው የሚፈቅድላቸው የሰራዊት አባላት ደግሞ ወደዛ እንዲገቡ አድርገናል። በዚህ አድርገው ሊገቡ ይችላሉ። መከላከያ ከአሁን በኋላ የተማረ የሰው ኃይል በጣም እየፈለገ ይሄዳል። እናዘምነዋለን፣ እናሳድገዋለን፣ ዘመናዊ ሰራዊት እናደርገዋለን። ትልቅ አገር ስለሆነ የትልቅ አገር ሰራዊት ትልቅ ሰራዊት እንገነባለን እያልን ስለሆነ እዚህ ላይ ወጣቱ እንደ ቤቱ ወስዶ፣ ቤቱ ነው፣ የራሱ ቤት ነው፣ የራሱ አገር ብርቅዬ ተቋም ነው። ታሪካዊ አመጣጥ ያለው ተቋም ነው። ብዙ ጀግኖች ያፈራ ተቋም ነው እና መከላከያ አባል በመሆን የድርሻችሁን እንድትጫወቱ ምቹ ሁኔታ አለ፣ ተመቻችቷል። የቀረ ካለም ወደፊት እያየን እናመቻቻለን። መከላከያ ሰራዊት እጁን ዘርግቶ ይቀበላል። መከላከያ ሰራዊት ሰውን ሰው ያደርጋል። ትምህርት፣ እድገት፣ እውቀት፣ ዲሲፕሊን፣ ራስን መቻል ያጎናጽፋል። በሌላው አገርም ያለው እንደዛ ነው። ስለዚህ ምርጥ ዜጋ የሚሰለፍበት ቦታ እንደሆነ መገንዘብ ያስፈልጋል።
እንግዲህ ከዚህ ጋር ተያይዞ በተለይ ከሰሞኑን በአውደ ውጊያዎች የሀገራቸውን ሕልውና በግንባር በመሰለፍ ጀግንነት ጀብዱ የፈጸሙ የመከላከያ ሰራዊት አባላት ሽልማት ተበርክቶላቸዋል፣ እውቅናም ተሰጥቷቸዋል እና ለከፈሉት መስዋዕትነት፣ ለሰሩት ታሪክ እውቅናም ተሰጥቷቸዋል፣ ጀግንነታቸውም ተዘርዝሮ ተዘክሯል እና እንደው ይህ በቀጣይ ለሰራዊቱ ግንባታና በተለይም ጀግንነት ወይም ጀግናን ለመፍጠር ለሚደረገው ስራ የሚኖረው አበርክቶ እንዴት ያዩታል?
የሰራዊት ግንባታ አንዱ aspect ይሄ ነው። ሰራዊቱ ሞራል ያለው እንዲሆን፣ ሰራዊቱ አራያ ሞዴል እንዲኖረው፣ ሰራዊቱ እኔም እንደዛ ሆናለሁ የሚል ብዙ በርካታ ኃይል እንዲፈጠር አንዱ ማነሳሻ ነው። Promotion by the way ለቀጣይ ነው እንጂ ላለፈው ዋጋ አይደለም። እርግጥ ላለፈው ጥሩ የሰራ ሞዴል የነበረ መሆን አለበት እና ላለፈው ሞዴል ስለሆንክ፣ ጥሩ ስለሆንክ ነው የሚለውን እውቅና ከመስጠት በላይ ግን ወደፊት ሞዴል ስራ ጠብቅብሃል የሚል አደራም ያለበት ነው። አንዱ ይሄ ነው። ሁለተኛ ሁሉን ሰው promote ማድረግ አትችልም እና መርጠህ ነው promote የምታደርገው። ስትመርጥ ደግሞ ምርጡን መርጠህ ነው። ሞዴል የሚሆን አርአያ የሚሆነውን መርጠህ ነው። ስለዚህ በማዕረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር እንትንም አለበት፣ ሚናም ድርሻም አለበት።